ቻይና ውስጥ የተቀሰቀሰው የኮሮና ቫይረስ በርካታ ሰዎችን መግደሉንና በሺዎች የሚቆጠሩት በበሽታው መያዛቸውን ተከትሎ በተለይ ቻይና ውስጥ ከፍተኛ ስጋት ነግሷል። ወረርሽኙ ከአንዲት ቻይና ግዛት ተነስቶ በመላዋ ቻይና መስፋፋቱ ይፋ መሆኑን ተከትሎ በዚህም ሳቢያ የበሽታው መስፋፋት ስጋት ከፍተኛ በሆነባቸው አካባቢ ያሉ ሰዎች ካሉባቸው ቦታ እንዳይንቀሳቀሱ ጥብቅ ቁጥጥር እየተደረገባቸው መሆኑን ዘገባዎች ያመለክታሉ። ባለፉት ዓመታት ከቻይና ጋር ጠንካራ ግንኙነት የገነባችው ኢትዮጵያ በተለያዩ ዘርፎች በርካታ ኢትዮጵያውያን ለንግድ፣ ለስራና ለትምህርት ወደ ተለያዩ ግዛቶች ይሄዳሉ። በተለይ ደግሞ ከቻይና ከፍተኛ ቁጥር ያለው የትምህርት ዕድል ከሚያገኙ ሀገራት መካከል አንዷ የሆነችው ኢትዮጵያ በርካታ ተማሪዎች በተለያዩ የቻይና ግዛቶች በሚገኙ ዩኒቨርሲቲዎች ውስጥ አሏት። በቅርቡ በተጠናቀቀው የፈረንጆቹ ዓመት ብቻ የቻይና መንግስት ከ800 በላይ ለሚሆኑ ኢትዮጵያውያን ቻይና ውስጥ የአጭርና የረጅም ጊዜ ስልጠና እንዲያገኙ እድል ሰጥቷል። ከቻይና የንግድ ሚኒስቴር የተገኘ መረጃ እንደሚጠቁመው በጎርጎሮሳውያኑ 2018 ከ7600 በላይ የሚሆኑ ኢትዮጵያውያን ቻይና ውስጥ ስልጠና አግኝተዋል። በአሁኑ ጊዜ ቻይና ውስጥ በትምህርት ምክንያት የሚገኙ ኢትዮጵያውያን ትክክለኛ ቁጥር ማግኘት ባይቻልም ከዚህ በፊት ከነበረው ቁጥር አንጻር ጥቂት የማይባሉ ተማሪዎች በቻይና ከፍተኛ የትምህርት ተቋማት ውስጥ ይገኛሉ። ታዲያ ዓለምን በከፍተኛ ደረጃ ያሳሰበው የኮሮና ቫይረስ ወረርሽኝ በተከሰተበት በዚህ ወቅት ቻይና ውስጥ ያሉ ኢትዮጵያውያን ሁኔታ ምን ይመስላል ሲል ቢቢሲ አማርኛው ሁለት የተለያዩ ተማሪዎችን ጠይቋል። ባዩ አቦሃይ በቻይና ቶንጂ ዩኒቨርሲቲ በአካባቢ ምህንድስና ሁለተኛ ዲግሪውን እያጠና ነው። ከበሽታው መከሰት ጋር በተያያዘ የዕለት ከዕለት እንቅስቃሴው እንደተስተጓጎለ ተናግሯል። አሁን ወቅቱ የቻይና አዲስ ዓመት በመሆኑ በርካታ ተማሪዎች ወደ የመጡባቸው አካባቢዎች በመሄዳቸው በዩኒቨርሲቲ ውስጥ የሚገኙት እሱን የመሰሉ ከሌሎች ሀገራት የመጡ ተማሪዎች ብቻ ናቸው። የዩኒቨርሲቲው ባለስልጣናት ስለ በሽታውና ማድረግ ስላለባቸው የመከላከያ ጥንቃቄዎች በየዕለቱ ተከታታይ መረጃዎች እንደሚያገኙ የሚናገረው ባዩ እስካሁን የሚያሰጋ ነገር የለም ብሏል። በመላዋ ቻይና ስለተከሰተውና በርካታ ሰዎችን ስለገደለው በሽታ በስፋት መወራቱና በባለስልጣናት የሚደረገው ጥብቅ ቁጥጥር እስካሁን ምንም ስጋት እንዳልፈጠረበት የገለጸው ባዩ ዋነኛው ስጋት ነው የሚለው በጥቂት ቀናት ውስጥ እረፍት ላይ ያሉ ተማሪዎች የሚመለሱ ከሆነ ነው። ለበዓል ወደ ተለያዩ አካባቢዎች የሄዱ ተማሪዎች ተመልሰው ዩኒቨርሲቲ ውስጥ ካሉት ጋር ያለምንም ጥንቃቄ እንዲቀላቀሉ የሚደረጉ ከሆነ ግን የበሽታው ስጋት ይጨምራል ሲልም አመልክቷል። አሁን እንደተነገራቸው ግን በሽታው በፍጥነት በመስፋፋቱና በተለያዩ የቻይና ግዛቶች ውስጥ ያለው የትራንስፖርት እንቅስቃሴ ላይ ቁጥጥር በመደረጉ ቀጣዩ ትምህርት የሚጀመርበት ጊዜ እንዲራዘም በመደረጉ ያለውን ስጋት በተወሰነ ደረጃ ቀንሶታል። የዩኒቨርሲቲው ኃላፊዎች ላሉት ተማሪዎች ማድረግ ስላለባቸው ጥንቃቄ ተከታታይ ምክር ከመስጠት ባሻገር ከግቢው እንዳይወጡ ጥብቅ ቁጥጥር እንደሚያደርጉባቸው ያነሳው ባዩ ምግብ ለመመገብ ወደ ካፍቴሪያ ከመሄድ ውጪ አብዛኛውን ጊዜያቸውን የሚያሳልፉት በመኝታ ክፍሎቻቸው ውስጥ ነው። መንግስት ምን አለ? በሾንጂ ዩኒቨርሲቲ በአካባቢ ሳይንስ የዶክትሬት ትምህርቱን እየተከታተለ ያለ ሌላኛው ኢትዮጵያዊ ተማሪ ሲሆን በከተማዋ ያሉ የንግድ ተቋማት ተዘግተዋል፣ እንቅስቃሴዎች በከፍተኛ ደረጃ በመቀዛቀዛቸው ምክንያት ያለው ሁኔታ ከባድና አስፈሪ ነው ይላል። በዩኒቨርሲቲ ውስጥ የተወሰኑ የሌሎች ሀገራት ተማሪዎች መኖራቸውን የተናገረው መንግስት በሚወጡና በሚገቡ ቁጥር እንደሚመዘገቡና ጥብቅ ቁጥጥር እንደሚደረግባቸው እንዲሁም ከግቢው መውጣት እንደማይቻል ይህም ያሉበትን ሁኔታ አስቸጋሪ እንዳደረገባቸው ያስረዳል። እንደ መንግስት ከሆነ ከፍተኛ ቁጥር ያላቸው ቻይናውያን ተማሪዎች በዩኒቨርሲቲ ውስጥ ስለሌሉ ምግብ በሽያጭ የሚቀርብበት ካፍቴሪያ ውስን ምግቦችን ስለሚያዘጋጅ ሊያልቅ እንደሚችል በዚህም እየተቸገሩ ነው። ከግቢው መውጣት ባለመቻላቸው በተለይ ምግብ ማግኘት ላይ ችግር እየገጠመን ነው በማለትም የእንቅስቃሴ ቁጥጥሩ በግቢው ውስጥም ጥብቅ በመሆኑ ለመንቀሳቀስ እንደተቸገሩና በቀጣይም አገልግሎቱ የበለጠ አስቸጋሪ ሊሆን ይችላል የሚል ስጋት አለው። ከበሽታው መከሰት ጋር ተያይዞ በዩኒቨርሲቲ ውስጥ የሚገኙት መደብሮችና አገልግሎት ሰጪ ተቋማት መዘጋታቸው እንዲሁም ውጪ ያለው እንቅስቃሴ ሙሉ ለሙሉ በሚባል ደረጃ በመቆሙ ተማሪዎቹ ባሉበት ቦታ ብቻ ተወስነው ይገኛሉ። መንግስት እንደሚለው የሚደረገው ቁጥጥር ጥብቅ በመሆኑ ከመኝታ ክፍሎቻቸው ወጥተው በዩኒቨርሲቲ ውስጥ ወደሚገኘው ካፍቴሪያ ለመሄድ እንኳን የሚመለሱበትን ጊዜ የሚጠቅስ ፎርም መሙላት ይጠበቅባቸዋል። ስለ ጤንነታቸውና ስላሉበት ሁኔታ በኢንተርኔት አማካኝነት በቀን 3 ጊዜ ሪፖርት እንደሚያደርጉና በግቢው ውስጥ ባሉ ህንፃዎች ውስጥ ከሚኖሩ ተማሪዎች ጋርም ለመገናኘት አስቸጋሪ መሆኑን መንግስት ተናግሯል። የኮሮና ቫይረስ በቻይና ውስጥ እየተስፋፋ በመሄዱ የተለያዩ ሀገራት ዜጎቻቸውን ከውሃን ለማስወጣት ጥረት እያደረጉ ሲሆን አንዳንድ አየር መንገዶች ደግሞ በረራዎችን መሰረዛቸው ይታወቃል።